ሶላት ላይ ከፋቲሃ በተጨማሪ ሌሎች ምዕራፎችን በምንቀራበት ጊዜ ልናውቃቸው የሚገቡ ነጥቦችን ልጠቁማችሁ። እንደሚታወቀው ሱረቱል ፋቲሃን መቅራት የሶላት ሩክን ነው፣ መሰረት ነው። በእያንዳንዱ ረክዓ ላይ ሊቀራ ይገባል። ይሄ ኢማም እስካለንና ኢማማችን ጮሆ እስከሰገደ ድረስ ግን ማድመጥ ነው ያለብን። ከዚያ ውጭ ከሆነ ግን በየትኛውም የሶላት ረክዓ ላይ ከሱረቱል ፋቲሃ ተጨማሪ ሌላ ምዕራፍ መቅራት ይቻላል። ለምሳሌ ያክል ዙሁር ላይ በተለምዶ ሁላችንም ዋና የሆነው ሱናውም የመጀመሪያዎቹ ሁለት ረካዓዎች ላይ ፋቲሃንና ሌላ ምዕራፍ እንጨምራለን። የመጨረሻዎቹ ሁለት ረካዓዎችም ላይ በተመሳሳይ መልኩ ከፋቲሃ ተጨማሪ ቁርአን አያዎችን፣ ቁርአን ምዕራፎችን መቅራት ይፈቀዳል። ይህን የሚጠቁም ሐዲስ አለ። በዚህ በአግልባጩ ደግሞ ከሱረቱል ፋቲሃ ተጨማሪ መቅራት ሱና ነው። ይህም ማለት ለምሳሌ ያክል ዙሁር ላይ አራቱም ረክዓ ላይ ሱረቱል ፋቲሃን ብቻ ቀርቶ አንድ ሰው ቢሰግድ ሶላቱ ባጢል አይደለም፣ ወንጀለኛም አይደለም ሰውየው። በአንድ ረክዓ ላይ ከአንድ ምዕራፍ ተጨማሪ ሌሎች ምዕራፎችንም ደግሞ መቅራት ይቻላል። ለምሳሌ ያክል ዙሁር ላይ ሱረቱል ፋቲሃ ካጠናቀቅን በኋላ قل أعوذ برب الفلق ና قل أعوذ برب الناس የሚሉትን ምዕራፎች መቅራት እንችላለን። እንደዚሁም አንድን ምዕራፍ በሁለት ወይም በሶስት ረካዎች ላይ ደጋግሞ መቅራት ይቻላል። ይህም ማለት ለምሳሌ ያክል ፈጅር ሶላት ላይ የመጀመሪያው ረክዓ ላይ ከፋቲሃ ተጨማሪ የቀራነውን ራሱኑ ምዕራፍ ሁለተኛው ረክዓ ላይም ያንኑ ደግመን መቅራት እንችላለን። አንድን ምዕራፍ ወይም ደግሞ አንድን የቁርአን አያ ደጋግሞ በማንበብ መቅራትም ይቻላል። ልክ ነቢዩ አለይሂ ሰላቱ ወሰላም የሌሊት ሶላትን ሲሰግዱ አንዲትን አንቀጽ ብቻ ደጋግመው እየቀሩ አንግተዋል። የቁርአን ምዕራፍ በምንቀራበት ጊዜ ሙሉ ምዕራፉን መቅራት እንችላለን። ከመሃል ጀምረን መቅራት እንችላለን። ከመጨረሻዎቹ አካባቢ መቅራት እንችላለን። አንዱን ምዕራፍ ለሁለት ከፍለን ለሁለት ረካዎች ወይም ደግሞ ከዛም በላይ መቅራትም ይቻላል። ነቢዩ አለይሂ ሰላቱ ወሰላም በእነዚህ መልኩ ሁሉ ይቀሩ ነበር።